አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በአድዋ ጦርነት በርካቶች የሀገር ዳር ድንበር ተደፈረ ሲባል፣ ሀገር ተወራለች ተብሎ ሲነገር፣ ጨርቄን ማቄን ሳይሉ ለሀገር ክብር ከመሃል ከተማ አዲስ አበባ እስከ አድዋ ድረስ በእግራቸው ተጉዘው ታሪክ ጽፈው ታሪክ አኑረው ያለፉ ጀግኖች በርካታ ናቸው። ከነዚህ መካከል ከጉራጌ ምድር የተገኙት ወይዘሮ ደስታ ጣድዬ ስማቸው በግንባር ቀደምትነት ይጠቀሳል። በዚህ በአድዋ ሳምንት ዝግጅታችን ብዙ ያልተነገረላቸውን የወይዘሮ ደስታ ጣድዬን የአድዋዋን ጀግና ሥራዎች እንመለከታለን። አብራችሁን ቆዩ። በአድዋ ጦርነት የወይዘሮ ደስታ ጣድዬ ትዝታዎች ብዙ ናቸው። ከዚያ ውስጥ የተወሰነውን እንመለከታለን። ጃንሆይ አጤ ምኒልክ ጣሊያን ሊወጋቸው እንዳሰበ ከሁነኛ ሰው ከሰሙ ወዲህ እያደፈጡ ከውጭ አገር መሳሪያ ማስገባት ቻሉ። ሶማሌዎች፣ ሱዳኖች፣ ህንዶች፣ አርመኖች እየተጠሩ ገብተው ሲያነጋግሯቸው ይውሉ ነበር። መሳሪያ ያስገቡለት ፈንጠዝያው የጉድ ነው። እቴጌ ጣይቱ ደስታ የሚከበሩ እንግዶችሽ ሲሉኝ ወደ ሥራ ቦታ ስሄድ የምበር ይመስለኝ ነበር። የፈረንጅ መጠጥና ምግብ ብናቀርብም የቀይ ወጡን ይወዱት ነበር። ጠጅማ የሰጠ ይቻል ነው። ለጦርነት ዝግጅት ተጀመረ። ከሁሉም በላይ ድርቆሹ፣ ቋንጣው፣ ሽሮው፣ አጥሚቱ፣ ደረቅ ጠጁ ምኑ ይነገራል። ሌት ተቀን እየሠራን፣ አቡጀዲ እየሰፋን፣ ስልቻ እያዘጋጀን እናኖራለን። መልሰን እናናፍሳለን። ዳቦ ቆሎ፣ የገብስ ፍትግ፣ የኮሶ ዱቄት እናዘጋጃለን። ዘመቻው ሲታወጅ እህል የሚያቀርብ ሰው ተመድቦ በወሎ በትግራይ ዘመቻው ቀጠለ። ከብት ይገዛል፣ የስጦታም ሞልቷል። የግቢው የወንድ የሴት አሽከር አንድ አልቀረም። እኔም ይላሉ ወይዘሮ ደስታ ጣድዬ ከጌታዬ ከንጉሠ ነገሥቱ ጋር ዘመትኩ። ቅሪ ተብዬም ነበር። ምን ልጠብቅ አልኳቸው። አገሬ ሲወረር አዲስ አበባ ምን ጉዳይ ቢኖረኝ ነው? እሄዳለሁ አልኩ። ለነገሩ የሥራ ቤቱም ሴት አያስቀረኝም። ትንሽ እንደ ትኩሳት ነገር አሞኝ ስለነበር እማልችል መስሏቸው ነበር። ብዙ የአገሬም ልጆች አብረውኝ ተነሱ። እሜቴ ወለተ ጊዮርጊስ ግን አልሄዱም። የልጆቻቸው አባት ራስ ዳርጌ አልጋ እንዲጠብቁ ቀርተው ስለነበር እዚሁ ቀሩ። እኔ መሄዴን ስቆርጥ ሕመሙ ጭራሽ ጠፋ። በሰላሙ ጊዜ የእኛን ጣት የለመዱ ጃንሆይና እቴጌ በፈተና ጊዜ ልንለይ ነው ብለን ከፊት እየቀደምን የምግብ ሰዓት ሲደርስ በተመረጠ ቦታ እየከተምን የቤተ መንግሥቱ ወግ ሳይቀር እናፋጥነዋለን። ቆሞ ማብላት፣ ምግቡን ማስቀመስ፣ ዙሪያውን ነቅቶ መከታተል የእኛ ሥራ ነበር። ጊዜው መጥፎ ነበርና ጌታችንን በመድኃኒት እንዳያስቀሩብን እንፈራለን። በየሰፈሩ መኳንንቱ ተራ እየያዘ እየመከረ የሥራ ድርሻውን እየተቀበለ በፍቅር ደስ ብሎት ከድንኳኑ ሲወጣ ያስመካ ነበር። አንዳንዴ ግን ክፉ ነገር ይገጥምና እኛም እንደ ዋኖቹ ክፍት ብለን እናድራለን። እቴጌ ፈሊጣቸው ያስገርማል፣ ይታያቸዋል። አንዳንዴ ግን ያበዙታል። አንድ ቀን እዚያው ሰፈር ሆነን ፊት አውራሪ ገበየው ከጃንሆይ ገብተው ስለ ውጊያ ሲነጋገሩ እቴጌ ተቆጥተዋቸው ለጌታ የጦርነት ቋንጣ ያቆዩታል፣ ራስ መኮንን እንዲሁ ያንጓትታል፣ እንዴት እኮ ነው ሲሏቸው ፊት አውራሪ እንደ መለዋወጥ አድርጓቸው ከጃንሆይ ተሰናብተው ወጡ። ከጥቂት ቀናት በኋላ በግንባር ጦርነቱን እየመሩ እያሉ በፍልሚያው ላይ መሰዋታቸውን ጃንሆይ ሲሰሙ ብድግ ብለው ወደ መጋረጃቸው ገቡ። እሜቴም ቅጭም ብለው ሲተክዙ እኔና አሰግድ ወደ ዕቃ ቤታችን ድንኳን ነው ሄደን አለቀስን። የጣሊያን ወታደር ከማዷችን እየሆነ ውሃ ከምንጭ እየቀዳ ይጠቀማል፣ ያጠራቅማል። እቴጌ ይህን በደንብ አጠኑ። መቼም ነገርን ሲገነግኑ አይጣል ነው። የወታደር አዛዣቸውን አስጠርተው አስረዱት። በል ብቃት ያላቸውን ምረጥ፣ ለሁለት ክፈላቸው። አንዱ በሸለቆ አልፎ ውሃ ሊቀዳ የሚመጣውን እየቀነደበ ይጣልልኝ። ልጆቹ እንዳይጎድብህ መከታ የሚሆንን ቦታ ምረጥላቸው። አንደኛው ቡድን በምሽት ስንቅ እያቀበለ እየተካ ይፈራረቅ። በል የጌታህ ወዳጅ ቅዱስ ጊዮርጊስ ይከተልህ ብለው ሲሸኙ አልመስላችሁ ብሎን ነበር። መቼም ታምር ሰሩበት። ጣሊያንና ባንዳ እንስሳቱ ሁሉ እንደ ቅጠል ጠወለጋሉ። ጃንሆይን ማታከት ያዙ። አማላጅ ባማላጅ ሲያስቸግሩ ጃንሆይ ራሩና ወደ ኋላቸው ተመልሰው ከዘመዶቻቸው ጋር እንዲቀላቀሉ የቀረበውን ልመና እሺ ሲሉ እቴጌ ደግሞ የኔ ውጊያ ነውና ይተውልኝ አሏቸው። እምቢ ብለው ለቀው እንዲወጡ ፈቀዱ። አለመፍቀድ ነበር። ብቻ ሩኅሩህ ስለሆኑ ነገርም ላለማባባስ ይሆናል ለቀቋቸው ሲሉ በአድዋ ጦርነት ወቅት የዐይን እማኝ የነበሩት ወይዘሮ ደስታ ጣድዬ በማስታወሻቸው ያሰፈሩትን ገብረ መድህን በርጋ ምርኮኛዋ መነኩሴት ወይዘሮ ደስታ ጣድዬ በማለት ከጻፉት መጽሐፍ ላይ ታሪኩን እንዲህ አቀረብነው። የአድዋ ዘማቿ ወይዘሮ ደስታ ጣድዬ በአድዋ ዘመቻ ወቅት ያዩትና የተመለከቱት ታሪክ ሰፊ ነው። ወደፊት እናቀርበዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።